لله نحمده ونستعينه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن سيدنا ونبينا محمدا عبده ورسوله، أما بعد. وأن عيسى عبد الله ورسوله፣ ዒሳ ደግሞ የአላህ ባሪያና መልእክተኛው መሆናቸውን ማረጋገጥ አለበት። የሰው ልጅ ትክክለኛ አማኝ ነኝ ካለ ዒሳ ወይም በእኛ ሀገር አባባል ኢየሱስ ክርስቶስ የሚባለው የአላህ ባሪያና መልእክተኛ መሆኑን ማረጋገጥ አለበት። فيه بيان الحق الذي እዚህ ላይ ማብራሪያ ተሰጥቶታል። ያ ምንድነው? يجب اعتقاده እያንዳንዱ ሰው መቋጠር የሚይዘ የሆነ كما في الآيات المحكمات በተበረቱ የቁርአን አንቀጾች ይህንን በደንብ አድርገው እንደሚያብራሩት፣ وما فيها በእሷ ውስጥም በዛ በቁርአን ውስጥ እንዲያለበት من الرد ከመመለስ መልስ የሰጠ ሲሆን على كفار النصارى በነሳራ በክርስቲያኖች ከሃዲዎች ላይ፣ وهم ثلاث طوائف እነሱም ደግሞ ሶስቱ ከፈሎ መሆናቸውን ያብራራልና الله جل وعلا። طائفة ከፈሎች قالوا አሉ إن عيسى ዒሳ የሚባለው እኮ هو الله አላህ ነው እሱ ራሱ አሉ። እኒህም ሰዎች ከሃዲ ናቸው። وطائفة ሌሎች ከፈሎች ደግሞ قالوا አሉ ابن الله የአላህ ልጅ ነው አሉ። ونعوذ بالله እነዚህም ከሃዲ ናቸው። وطائفة ሌሎች ከፈሎች ደግሞ قالوا ثالث ثلاثة ተሶስት አንድ ሶስተኛ ነው፣ ተሶስቱ አንደኛው ነው አሉ። يعنون ሶስት በማለት ያሰቡት يعنون عيسى وأمه ማለት ነው። ዒሳን ራቱን እንደገና እናቱንና እንደገና ደግሞ አባት አብ የሚሉት ወይም እግዚአብሔርን ማለት ነው በእነሱ አባባል። ይሄ ሁሉ ስህተት መሆኑን አላህ سبحانه وتعالى በቁርአኑ ገልጾልናል። فبين تعالى في كتابه الحق እውነትን ገላጭ በሆነው ቁርአኑ አላህ سبحانه وتعالى እውነቱን አብራራለን። وأبطل الباطل ብልሹን ደግሞ ብልሹነቱን ግልጽ አደረገው፣ ውድቅ አደረገው። فقال አለ አላህ سبحانه وتعالى يا أهل الكتاب እናንተ የመጽሐፍ ባልተቤቶች لا تغلوا في دينكم በሃይማኖታችሁ ውስጥ ድንበር አትለፉ፣ አታታሉ ሰዎችንም ድንበርም ዲካንም አትለፉ፣ ያልተባለውን አትበሉ። ولا تقولوا አትናገሩ على الله በአላህ ላይ إلا الحق እውነትን እንጂ ሌላን አትናገሩ። إنما المسيح መሲህ እኮ ዒሳ ማለት ነው፣ ወይም ኢየሱስ እኮ عيسى ابن مريم መርየም ልጅ ዒሳ رسول الله የአላህ መልእክተኛ እንጂ እሱ ጌትነት የሚገባው አይደለም። وكلمته የአላህ የሆነች ቃል ናት። ألقاها إلى مريم ወደ መርየም የጣላት የሆነች ቃል ናት በጅብሪል አማካኝነት እንጂ እሱ ጌትነት ፈጽሞ የሚገባው አይደለም፣ መልእክተኛ ነው። وروح منه ተሱ የሆነ ሩህም ነው። እሱ ከፈጠራት ሩህም በጅብሪል አማካኝነት መርየም ውስጥ ገብታ የተወለደ የሆነ ነው። فآمنوا بالله በአላህ እኮ እመኑ፣ ورسوله በመላእክተኛው፣ ولا تقولوا አትበሉ፣ ثلاثة ሶስት ናቸውን ብላችሁ አትበሉ። انتهوا ተከልከሉ፣ خيرا لكم ይሄንን ከዚህ መከልከል ለእናንተ በላጭ ነው። إنما الله አላህማ እኮ إله واحد አንድ የሆነ ጌታ ነው። سبحانه ጥራት የተገባው ጌታ أن يكون ተመሆን له ለሱ ولد ልጅ ከመኖር ለሱ ጥራት ይገባው። ልጅ ምን ይሰራለታል? የሰው ልጅ እኮ ልጅ ያስፈልገኛል እንትን ያስፈልገኛል የሚለው ጎዶሎና ደካማ ስለሆነ ደካማነቱ መጠገኛ ነው። አላህ የዓለማትን ጌታ የሆነ ፈጣሪ ተሁሉም ተብቃቂ የሆነ ጌታ ነው። ምን ይሰራለታል ለሱ ልጅ? له ما في السماوات ለሱ በሰማያት ያለውም ለሱ ነው። وما في الأرض በመሬት ያለውም ለሱ ነው። وكفى በቃ بالله በአላህ وكيلا በመጠጋትም الله الصمد የሁሉ ነገር መጠጊያ የሆነ የሚመኩበትም መመኪያ የሆነ በመመኪያነትም በቂ የሆነ ጌታ ነው። ተብቃቂ የሆነ ጌታ ነው። ለሰዎች አይደለም ለራሱ ቀርቶ ሰዎችን ዓለማትን ሁሉ የሚያብቃቃ የሆነ ዓለምን የፈጠረ ጌታ ነው። ለሱ ልጅ ምን ይሰራለታልና ልጅ ለሱ አለው ከማለት አላህ سبحانه وتعالى ተጥራራ። وقال تعالى አላህ سبحانه وتعالى አለ لقد كفر الذين እነዛ ሰዎች ካዱ አስተባበሉ። قالوا ያሉት إن الله المسيح ابن مريم አላህ ማለት መሲሕ እብኑ መርየም ነው ብለው ያሉት ሰዎች እኮ ካዱ። في مواضع በብዙ ቦታዎች ላይ من سورة المائدة። وأخبر تعالى ما قاله المسيح መሲህ ደግሞ ራሱ ኢየሱስ ዒሳ ያለውን ነገር አላህ سبحانه وتعالى ገልጾልናል። في المهد አንቀልባ ውስጥ እያለ فقال تعالى አላህ سبحانه وتعالى አለ فأتت به መርየም እኮ ይዛው መጣች قومها ህዝቦቿ ዘንድ تحمله ተሸክማው። قالوا አሉ يا مريم አንቲ መርየም لقد جئت በእርግጥ ዛሬ ደግሞ ይዘሽ መጣሽ شيئا فريا እጅግ በጣም አስደንጋጭና አሳዋሪ የሆነ አሉ። يا أخت هارون አንቺ የሃሩን እህት አሉ። ما كان أبوك አባትሽ እኮ አልነበረም امرأ سوء መጥፎ ሰው አልነበረም። وما كانت أمك እናትሽም አልነበረችም بغيا ድንበርን ዝሙተኛም አይደለች፣ ድንበር ኃላፊ ዝሙተኛም አይደለችም። አንቺ ይሄን ተየት አመጣሽው አሉ እነሱ። እሷም አላህ سبحانه وتعالى በጅብሪል አማካኝነት የተሰጠውን ሩህ ይዘህ በጉያው ተነፋባት በኋላ ያረገዘችውን ልጅ እንጂ ዝሙት ሰርታ አይደለም። እነሱ ግን ይሄ ስላልተገለጸላቸው አንቺ የመጥፎ ዘር አይደለሽም ይሄን ተየት አመጣሽ አሏት። فأشارت إليه ወደ እሱ አመላከተቻቸው። فقالوا قالوا አሉ እነሱም كيف نكلم እንዴት እናነጋግራለን? من كان የሆነን ሰውዬ في المهد من كان የሆነን في المهد በአንቀልባ ውስጥ صبيا ህፃንን እንዴት እናነጋግራለን አሉ። قال عيسى ابن مريم ኢሳ ግን አላቸው إني عبد الله እኔ አላህ ባሪያ ነኝ አለ። አንቀልባ ውስጥ ሆኖ آتاني الكتاب መጽሐፉን አላህ سبحانه وتعالى የሚሰጠኝ የሰጠኝ የሆነ ወደፊት وجعلني نبيا ነብይም ያደረገኝ የሆነ ነብይ ነኝ ወደፊት አለ። የወደፊቱን እየገለጸ ማለት ነው። وجعلني ያደረገኝ የሆነ مباركا የተባረኩኝ أينما كنت ባለሁበት ቦታ وأوصاني እኔን እኮ አዞኛል بالصلاة በስግደትም والزكاة በምጽዋትም በመስጠት ما دمت حيا በሕይወቴ ዘመኔ በዘወተርኩ ልክ እንዲሰግድም እንዲጾምም አላህ አዞኛል። وبرا بوالدتي ለእናትና ለአባቴም መልካምን አዞኛል መልካም ስራ እንዲሰራ። ولم يجعلني አላደረገኝም جبارا አመፀኛ شقيا ጠማማም አላደረገኝ። አመፀኛ ዝም ብሎ የሚበላ የሚጠጣ መራ ብቻ ሰው አይደለሁም። አመፀኛ ሰው አይደለሁም። የተፈጠርኩት ለዓላማ የተፈጠርኩና መላእክተኛ ሁን የታዘዝኩበትን ማደርስና ጌታዬን የምገዛ ሰው ነኝ። ጠማማ አይደለሁም። እንደ እንስሳ ዝም ብዬ እምኖር አይደለሁም በምድር ላይ ብሎ ገለጸላቸው። ወሰላሙ የአላህ ሰላምታም አለየ በእኔ ላይ ይውረድ يوم ولدت በተፈጠርኩም ቀን ويوم أموت በምሞትም ቀን ويوم أبعث حيا በምቀሰቀስም ጊዜ አላህ ሰላምታ በእኔ ላይ ይሁን። አላህ ይኸው ከአላህ እየለመነን ዱዓን ደግሞ ذلك ይሄ እኮ عيسى ابن مريم የመርየም ልጅ የሆነ ዒሳ ነው። قول الحق الذي ያ እውነታው ንግግር ይሄ ነው። فيه በሱ እኮ يمترون የሚጠራጠሩበት የኢየሱስ ሰዎች። ما كان الله ما كان አይገባም لله ለአላህ أن يتخذ ሊይዝ እኮ አይገባም من ولد ከልጅ ፈጽሞ سبحانه ጥራት ይገባው። إذا قضى እሱ እኮ በወሰነ ጊዜ أمرا ነገርን فإنما يقول ለእሱ እኮ ብሎ የሚለው له ለሱ كن ሁን ብቻ ነው። فيكون ከዛም ይሆናል። وإن الله አላህም እኮ ربي ጌታዬ وربكم ጌታችሁም የኔም ጌታ ነው አለ። فاعبدوه እሱም ብቻና ብቻ ተገዙት። የተፈጠራችሁት እሱን ለመገዛት እንጂ እንደ እንስሳ እዚህ ምድር ላይ ለማንጋት ለማምሸት ብቻ አይደለም። هذا ይሄ እኮ صراط مستقيم ቀጥ ያለው ትክክለኛው መንገድ ይሄ ነውና ይሄ መንገዳችሁን ያዙ። وآخر دعوانا الحمد لله رب العالمين።